ደንብ አንብበው በዚያ ለመደጋገፍ ዝግጁ አይደሉም። ያ ነው ትልቅ ችግር እየሆነ ያለውና ከእኛ ጋር ብቻ አይደለም፣ 27ቱም ፌዴሬሽን ጋር ነው የማይስማሙት፣ የማይሰሩት። ማንን ሊመሩ እንደሆነ አላውቅም። ቅድም አንድ የቀረበ ትልቅ ጥያቄ አለ። እሳቸው የሚሉት ለእኔ ታዘዙ፣ ለእኔ ካልታዘዛችሁ ህጋዊ አይደለም። እኛ ለግለሰብ አንታዘዝም፣ ለተቋም ነው የምንታዘዘው፣ ለአሰራር ነው የምንታዘዘው፣ የምንገዛው። ኦሎምፒክና አትሌቲክስ ፌዴሬሽን፣ ሌሎች ትላልቅ ፌዴሬሽኖች ለእኔ አይታዘዙም። ምን ማለት ነው? እንድንታዘዝም ይጠበቃል ወይ? ምንድን ነው ትእዛዝስ ማለት? እንደዚህ አይነት ስፖርታዊ ያልሆኑ ግንኙነቶች ናቸው ሀረጉን ሊበጥሱ እየሄዱ ያሉት፣ ግንኙነቱን እየበጠሱ እየሄዱ ያሉት። ስለዚህ ከዚህ አኳያ የተካሄደበት መንገድ የእሳቸው አካሄድ negative የሆነ፣ ለኢትዮጵያ ስፖርት የማይጠቅም፣ ስፖርቱን፣ I'm sorry to say፣ ስፖርቱን የማያውቁ ሰው ስለሆኑ፣ ስፖርት እንዴት እንደሚመራ ያልተረዱ ሰው ስለሆኑ፣ ተደጋግፈው ቀርበው ለማወቅ ፍላጎት የሌላቸው ሰው ስለሆኑ ነው ይሄ ሁሉ ችግር እየተፈጠረ ያለው እንጂ ተደጋግፈው ቢሰሩ ከኛ በላይ አያውቁትም ስፖርቱን። 20 ዓመት ቆይተናል። ቅድም እኛ ራሳችን ደንብ ብለን መመሪያን በውስጣችን አለ። ደንቡንም ስናወጣ ሰርተናል። መመሪያውንም ስናወጣ ሰርተናል። የምናካፍለው ትንሽም እውቀት ይኖረናል። እሱንም ጠይቀው ያን ሁሉ accommodate አድርገው ችግርም ካለ በውይይት ፈትቶ ቢሄዱ ይሄ ሁሉ ችግር የለም። የሚፈልጉት ክስ ነው። የሚፈልጉትን ፌዴሬሽኖችን ከፌዴሬሽኑ ማጣላት ነው። ኦሎምፒክን ከሌላው ማጋጨት ነው። ያ እየሰራላቸው አይደለም እና በእጅጉ እናዝናለን። ይህንን ስለተናገሩ ነው የምንናገረው፣ መናገር አልነበረብንም እና የኦዲትን በተመለከተ እንዲሁ ለማብራራት ነው። ሌሎች የቦርድ አባላት ጋር